በባህር ልትወጣ ገንዘቡ ማን የሰጠ? Thank you ፍርቱዬ፣ እናመሰግናለን ሀቢብ።
ያው ለቤተሰብም አልተናገርኩ። ለቤተሰብ ያው እኔ ጸበል ልሄድ ነው ብዬ ነው የወጣሁትኝ። ለእኔ እንዴት ይፈቀድልኛል? ያስሩኛል እንጂ እታሰራለሁ ቤት ማለት ነው። ልሄድ ነው ብል ቤተሰብ አይፈቅድልህም።
ጸበል ብለህ ነው የወጣኸው ወደ ሳውዲ የመጣኸው?
አዎ ማይፈቅድልኛል እና ለእኔ ታዲያ
ስንት ብር ይዘህ ወጣ ከቤተሰብ?
ብዙ ልጆች አሉ። እነሱ እንኳን አልልህም። እነሱ ያው በጣም ተመተው ምናምን ከዛ ከነኛ ውስጥ የደከመ ሰው ነበረ። እነሱን እያዘልን ሴቶች ነበሩና ስንመጣ መንገድ ላይ በቃ የሆነች ልጅ ጀርባዬ ላይ ሆና ነው በቃ ያጣኋት እና ጀርባዬ ላይ ሆና አዝያት እንደዛም ሆኝ አዎ አዝለን አዝለን ሁሉም ሰው እየተባበረ 3 3 ደቂቃም ሜዳ ላይ ምናምን ዳገት 3 3 ደቂቃ እንኳን ታዝላለህ። ያው ወንድ ልጅ ደግሞ ትንሽ ጠንከር ይላል ያኔ እና ውሃም አግኝተ ነበር ጠጣ ስናደርግ እሷ ደግሞ በጣም ስለጠማ በጣም አብዝታ ስለጠጣ ልቧን አመማት። አንተ እኮ ውሃ ጠምቶ በጣም አብዝተህ ስትጠጣ ያመሃል እኮ ሳህ። እሷም እንደዛ አርጋ ስትጠጣ ያኔ ደከመችብን እና ያው ጀርባዬ ላይ ሆኛ ራሱ ሆና ራሱ ያጣኋት ልጅ ነበረች። እና እሷ ፈጣሪ ይከተላችሁ ተንግዲህ እኔ በቃ ተንግዲህ እኔ ነገር እዚህ ጋ አብቅቶለታል አለች። በዛው ሄደች። እኛም በቃ ህይወት እንደዚህ ነው ወይ? እኔ ከዛ ተርፌ ነው እዚህ ጋ የበቃው።
ባህሩ ላይ ነው።
30 አዎ ጥይት አለ በጣም እነሱ ካዩ በጣም ነው የሚተኩሱት፣ አይሳሱ እና እንደዛ ተርፈን እንዳንገባ ነው እኛ ወደ ሰው ህገ ወጥ ነን።
ባህሩ ላይ ነው።
እኛ ህገ ወጥ እኮ ነን። በህግ አይደል የመጣ ነው። ድንበር አለ መርከዝ ማለት ነው። ኢትዮጵያ አሁን ሱዳን እናንተ ላይ እኮ አለ የሚቆጣጠሩት ድንበር እና እንደዛ እንዳይገባ እዚህም ሀገር ህገ ወጥ ሰው እንዳይገባ ይፈልጋሉ እና በጣም እንትን ይላል፣ ከባድ ነው። እና ስደት እንደዚህ ቀላል ይመስለናል። ብዙ አመት ለፍተው እየጨፈሩ ሲወስቱ እነሱ ስንት ስቃይ መከራ አይተው ነው በባህርተኝነት ስል አዲስ ማለት ነው። አዲስ ሆነን ማንም ሰው አይረዳንም። ስለዚህ በቃ እኛ ስደት ቢያንስ ወይ ትልቅ ሆነን ID አሁን እኔ ለምታህሉት ነው ትላልቆቹ መከርከኝ ብለው ያስባሉ። Comment ላይ ብዙ አንዳንድ comment አለ። አሁን አንተ ስለ እንትን ምን አውቀህ ነው እንደዚህ የምትለን ምናምን ይሉኛል comment ላይ። ግን አስተሳሰብ ነው ደግሞ ለሰው ልጅ ተሰጥኦ አስተሳሰብ አለ። ፈጣሪ መልክ ቢነሳኝ በቃ የሆነ ነገር ቢነሳኝ አስተሳሰብ ሰጥቶኛል። ፈጣሪ ሁሉንም አይበድልም።
በጣም የኔ ቆንጆ በጣም ጎበዝ።
እና በቃ ስደት በቃ በጣም ያስጠላል። ባይመጣ ደስ ይላል። ስደት በጣም የሚያስጠላ ነገር ነው።
ቆይ በ14 ዓመቱ ልጠይቅህ። በ14
በ14 ዓመቴ ነው። አመት ከስንት ወሬ ነው? ከ2 ወሬ ምናምን ሊሆነኝ ነው። 7 ወር ግመል ነው የሰራሁት። አሁን እዚህ ስራ ላይ አዲስ የገባሁት እና አሁን እዚህ ስራ ላይ
ታኩር ስንት ግመል?
30 ግመል ነው የምጠብቀው።
30 ግመል በረሃ ውስጥ አንተ?
አዎ በረሃ ውስጥ ምንም አያዝንልህም። ያኔ አያስቸግሩም ግመሎቹ አያስቸግሩም። እዚህ ሀገር ያው በረሃ ነው፣ ልቅቅ ነው የምታደርገው። ያው ግን ስታልብ ሀሊብ እንትን ይጠጣል። እዚህ ሀገር የግመል በእርግጫ ብትልህ ያው ራስን ኃላፊነቱ ነው የምወስደው። እኔ አሁን አልባለሁ ላዚም
ኢንሹራንስ የለውም። ኢንሹራንስ
ግመሉ አንተ
ብዙ ልጆች አሉ። እነሱ እንኳን አልልህም። እነሱ ያው በጣም ተመተው ምናምን ከዛ ከነኛ ውስጥ የደከመ ሰው ነበረ። እነሱን እያዘልን ሴቶች ነበሩና ስንመጣ መንገድ ላይ በቃ የሆነች ልጅ ጀርባዬ ላይ ሆና ነው በቃ ያጣኋት እና ጀርባዬ ላይ ሆና አዝያት እንደዛም ሆኝ አዎ አዝለን አዝለን ሁሉም ሰው እየተባበረ 3 3 ደቂቃም ሜዳ ላይ ምናምን ዳገት 3 3 ደቂቃ እንኳን ታዝላለህ። ያው ወንድ ልጅ ደግሞ ትንሽ ጠንከር ይላል ያኔ እና ውሃም አግኝተ ነበር ጠጣ ስናደርግ እሷ ደግሞ በጣም ስለጠማ በጣም አብዝታ ስለጠጣ ልቧን አመማት። አንተ እኮ ውሃ ጠምቶ በጣም አብዝተህ ስትጠጣ ያመሃል እኮ ሳህ። እሷም እንደዛ አርጋ ስትጠጣ ያኔ ደከመችብን እና ያው ጀርባዬ ላይ ሆኛ ራሱ ሆና ራሱ ያጣኋት ልጅ ነበረች። እና እሷ ፈጣሪ ይከተላችሁ ተንግዲህ እኔ በቃ ተንግዲህ እኔ ነገር እዚህ ጋ አብቅቶለታል አለች። በዛው ሄደች። እኛም በቃ ህይወት እንደዚህ ነው ወይ?
በጣም ከባድ ነው። ብቸኝነት አለ። እኔ አሁን እዚህ ጋር ብታመም ወይ ደግሞ ታምሜ ውሃ ቢጠማኝ ትን ቢለኝ ማንም አይመጣልኝም። ብቻዬን ነው የምኖረው። አሁን እዚህ ቤት ውስጥ የምሰራው በግ ነው፣ ቦሎኬት ነው፣
ቦሎኬት ቤት
ነይ።
አይዞ አይዞ አይዞ። ምንድን ነው ያ ሸብኩ? ምንድን ነው ያ? ምንድን ነው ሸብኩ? ሙከየፍ።
አዎ፣ የሙከየፍ እንትን ነው ማስቀመጫው ማለት ነው። ሳጥኑ።
ማስቀመጫው። Okay። እና እዚህ አሁን
አዎ፣ እኔ አሁን ነው 2 ወሬ ነው እዚህ ስራ ላይ ከገባሁ። የሌላ ስራ ላይ ነበርኩ። ግመል ነበር የምሰራው፣ 30 ግመል ብቻዬን። 30 ግመል እንግዲህ ከባድ ነው። ሀይማ ውስጥ ነው። ንፋስ ሀይማህን ቢወስደው ምንም አረቡ ነገ ጠዋት መጥቶ ነው የሚያይ። ስለአንተ ምንም አያገባውም በሞት። በቃ እሱ ደህና መሆኑ እዛ ጋር አንድ ግመል ተሚሞት እኔ በቃ አበሻ ፍግም ብሎ ቢሞት ደስ ይለዋል። በቃ ያኔ ምንም አይመስለውም ለሰውነት እና በጣም ነው የሚያስጠላው ስደት በእኔ እድሜ ማለት ነው። ባህር ላይ ሲመጣ መገልበጥ አለ። እንደገና ድንበር ላይ ብዙ ሰው ነው። እኛ አሁን 50 ሆነን ስንቆርጥ 20ያችን የገባ ነው፣ 30ው ሞተ መንገድ ላይ አስብ ነው። አንድ ሰው ጥሩ ነገር ላይ የሚደርሰው መከራን አሳልፎ ነውና ሰው ብርሃን ላይ የሚደርሰው በጨለማ ላይ ሄዶ ነውና እና ምን መሰላችሁ ቤተሰብ፣ ትላልቆቹም ትናንሾቹም በቃ ኢትዮጵያ ያለ ነው። አሁን በቃ ጥሩ የሆነ ሰርታችሁ ሊስትሮ እንኳን ጠርጎ መብላት ይሻላል ከሰው ሀገር ማለት ነው። ሊስትሮ እኔ ስለማላቅ ነው ዘልዬ የመጣሁትኝ እና እኔን የምታክሉት በተለይ በተለይ ትላልቆቹም ለእናንተም ጥሩ ነው ብዬ አይደለም። ይሄ ስደት በጣም ክፉ ነገር ነው ታውቃላችሁ። ብዙ ሰው ይሞታል። ተስንት አንዳንድ እድለኛ ነው የሚገባው እና ሀባቢዎች ኢትዮጵያ ያላችሁ ስደት ይብቃን። በቃ ስደት በጣም የሚያስጠላ ነው። አትምጡ። ወይ ኢቃማ ካላችሁ በኢቃማ ነው። እንደዛም ሆኖ ከባድ ነው። በህገ ወጥ መንገድ የምትመጡት በቃ አትምጡ። በጣም ያኔ የደላላ ስራ መዝጋት እንዳይሆንብኝና ግን አትምጡ። በቃ እኔን የምታክሉት እኔ ትላልቆቹ መከርከኝ ብላችሁ ስለምታስቡ ከእንትን ካስቀየምኳችሁም በጣም ይቅርታ። ትናንሾቹ ግን እኔ የምታህሉት አትምጡ፣ ደስ ይለኛል። በቃ ባትመጡ መከራ ነው እዚህ ሀገር በጣም ነው። የሌላ ነገር እንዳይመስላችሁ ያው እንትን ነው ስለምደዋል። ይሄን ቋንቋ ከአረቦቹ ጋር ስለሆነ ብዙ ጊዜ የምንውለው ለዛ ነው።
ታኩር፣ በባህር ልትወጣ ገንዘቡ ማን የሰጠ? Thank you ፍርቱዬ፣ እናመሰግናለን ሀቢብ።
ያው ለቤተሰብም አልተናገርኩ። ለቤተሰብ ያው እኔ ጸበል ልሄድ ነው ብዬ ነው የወጣሁትኝ። ለእኔ እንዴት ይፈቀድልኛል? ያስሩኛል እንጂ እታሰራለሁ ቤት ማለት ነው። ልሄድ ነው ብል ቤተሰብ አይፈቅድልህም።
ጸበል ብለህ ነው የወጣኸው ወደ ሳውዲ የመጣኸው?
አዎ፣ ማይፈቅድልኛል እና ለእኔ ታዲያ።
ስንት ብር ይዘህ ወጣ ከቤተሰብ?
እኔ ያው እንትን እሰራ ነበረ እንደዚህ ያው እኔ mother ና father እንትን ያው አንድ ላይ አልነበሩም እና እኔ ያው ሌላ ቤተሰብ ጋር ነበርና የምኖረው ያው እንትን እላለሁ፣ የራሴን ስራ ተፍ ተፍ እላለሁ። የሆነ በቃ ልብስ ሲሸጡ ምናምን አሻሽጣለሁ፣ እቃ ምናምን ሲሸጡ አሻሽጣለሁ እና ያን ያጠራቀምኩትን ገንዘብ ይዤ ነው እንትን ያልኩት።
በጣም ያሳዝናል። እሺ፣ የገባኸው መጀመሪያ የመን ነው አይደል?
አዎ፣ መጀመሪያማ ከኢትዮጵያ ትነሳለህ ደላላ አናግረህ፣ ከዛ ያው ጥሩ ነገር ስላልሆነ ደግሞ ለደላላዎቹ ምናምን ግን እንደዛ እንደዛ አርግተህ ከዛ ያው ታስገባለህ፣ የመን ላይ ብር ታስገባለህ የተባልከውን የተነጋገርክበት ነው ማለት ነው። እና ከዛ ደግሞ ትሄዳለህ። ያው በህይወትህ ኃላፊነቱን የምወስደው ራስህ ነህ፣ ያኔ በመንገድ ላይ ስከድ ማለት ነው።
ቆይ፣ ስራው ላይ አንተ ሸከም የለውም? አሁን ለከብቶቹ፣ ለፍየሎቹ፣ ለግመሎቹ እንትን አትሰጥም?
አለ፣ 50 50 ኪሎ፣ 50 50 ኪሎ ነው የምታወርደው።
50 ኪሎ አንተ ምን?
አዎ፣ ግዴታ ነው። ያኔ እንደምንም እንትን ብዬም ቢሆን ያው ደግሞ እኔ የኢትዮጵያ ሀበሻ ደግሞ ጠንካራ ነው። By the way እንዳስተዳደጉ የገጠር ልጅ ሆነ ጠንካራ ነው እኮ።
አዎ፣ እኔም የገጠር ልጅ ነኝ። 50 ኪሎ ፉሩሽካ ነው የምታወርደው የምትሰጣቸው ወይስ ምንድን ነው?
አለ፣ እዚህ ሀገር ሙክአብ ይባላል። ያኔ እንደ እህል አይነት ነው። ብዙ አይነት ስንዴ፣ ገብስ ምናምን የሚመስል ብዙ ነገሮች ስላሉ እነኛ ነው። እንትን ፍርሽካም አለ። ከሁሉም አይነት እያደባለቅ ነው የምሰራው።
Okay፣ አሁን ከግመል ጥበቃ ወደ ፍየል ጥበቃው መጥቻለሁ አልክ።
አዎ፣ አሁን አትክልት ችግኝ ነው የምሰራው። ዶሮ አለ፣ በግ፣ ተሁሉም ትናንሽ ናቸውና በቃ በአቅሜ ልክ ነው አሁን የምሰራው ማለት ነው።
እንትን ማለት አረቡ አሁን አሪፍ ነው የሚያሰራ አሪፍ ነው።
አዎ፣ አረቡ በጣም አሪፍ ነው፣ ምስኪን ነው። በቃ እንደ ትንሽ ስለሆንኩ
የሚበላ ምን ላምጣልህ? እዚህ ሀገር የሆነ የሚበላውን ብቻ ነው የሚያመጡልህ፣ ግን gift ም ይሰጡሃል። ደግሞ gift ማለት ነው እንደ ስጋ አይነት፣ እንደ ብዙ አይነት በቃ እንደ ጎመን አይነት ምናምን ከየቢጋላ እንደ ሙዝ እንደ ብርቱካን አይነት gift ይሰጡሃል ከሚያመጡልህ ውጭ፣ ከህጉ ውጭ ማለት ነው። እና እንዴት ነው አሁን እኔ አንዳንድ አረብ ደግሞ አይሰጥህም፣ ያው እንደ አረቡ ነው። እና የኔ አረብ ደግሞ ይሰጣል gift።
ታኩር።
በጣም አሪፍ ነው።
ታኩር የተባረከ አረብ ነው እንጂ አንተ የገጠመ አብዛኛው ሸባብ የሚባል አለ አሉ ወንዶችን የሚደፉ።
አዎ፣ ከባድ አረብ አለ። ያኔ ደግሞ በጣም መጠንቀቅ አለብህ። የኔ አሁን ሩቅ ሀገር ነው ያለው። አንድ ቀን ይመጣል፣ ያየኛል፣ ተመልሶ ይሄዳል። እና ብሬ ሊሰጠኝ እንደገና አቅራጥ ምናምን ሲያስፈልግ፣ አቅራጥ ስልህ የሚበላ ነገር ማለት ነው። እንደዛ ሲያስፈልገኝ ነው እንጂ የሚመጣው እንደዚህ ሁልጊዜ አይመጣም። ሩቅ ሀገር ሪያድ የሚባል ሀገር ነው ያለው። ቢያንስ የ5 ሰዓት መንገድ ርቀት አለው። በመኪናው መጥቶ እንደገና ተመልሶ ነው የሚሄደው።
የተባረከ ስለሆነ ነው እንጂ አሁን አንተን ሕፃን ስለሆንክ ሌላ ነገር የሚተናከል ሰው የለም።
አንተ እኮ ውሃ ጠምቶ በጣም አብዝተህ ስትጠጣ ያምሃል እኮ ሳህ። እሷም እንደዛ አርጋ ስትጠጣ ያኔ ደከመችብን እና ያው ጀርባዬ ላይ ሆኛ ራሱ ሆና ራሱ ያጣኋት ልጅ ነበረች። እና እሷ ፈጣሪ ይከተላችሁ ተንግዲህ እኔ በቃ ተንግዲህ እኔ ነገር እዚህ ጋ አብቅቶለታል አለች። በዛው ሄደች። እኛም በቃ ህይወት እንደዚህ ነው ወይ ስደት? አዎ፣ እንትን በጣም መጨረሻ ትንፋሽ ላይ ሆና ምን አለችን? እኔ በቃ ፈጣሪ የሀገራችን ታቦት አለ ከሰሌ ጊዮርጊስ ይባላል። እሱ ከሰሌ ጊዮርጊስ ይከተላችሁ ብላ በቃ እንደዛ በላይ የኔ ነገር እዚህ ጋ አብቅቷል። እኔን እንደዚህ እንድሄድላችሁ ለፈለጋችሁ ተባብራችሁ እንትን ላላችሁ ፈጣሪ ውለታችሁን ይክፈልልኝ። በቃ እንደዛ ብላ በዛው በቃ ህይወቱ አለፈ ምናምን። እና ስደት እንደዚህ ነው ወይ? በቃ ራቁታችንን ምናምን ይሄ ነው ሽራጣችን እዛው አለባበስን በእንጨት ቆፍረን ምናምን እንትን ሽርጥ አለባብሰን እና ያኔ ነው ስደት። እኛ በቃ እንመለሳለን ህይወታችንን እናያሳልፍ እኛ ስደት እንደዚህ ነው ወይ ብለን ሁላ ደላላው ማለት ነው ሽጉጥ ስላለው እያንዳንድ አንድ ነገር እላለሁ ብትል ድፍት ነው ማድረግ አለን። ከዛ ጸጥ ብለን ሄደ።